لله رب العالمين، والصلاة والسلام على سيد الأولين والآخرين سيدنا محمد الصادق الوعد الأمين وعلى آله وأصحابه ومن تبعهم إلى يوم الدين، أما بعد። የተከበራችሁ አድማጮች፣ የዛሬው ትምህርታችን ነቢያችን አለይሂ ሰላቱ ወሰላም ወደ ኢስራና ሚዕራጅ የሄዱበትን የሚመለከት ይሆናል። ነቢያችን አለይሂ ሰላቱ ወሰላም በተወለዱ በ52 ዓመት አካባቢ ከካዕባ አጠገብ እንደተኙ፣ በአጎታቸውና በአጎታቸው ልጅ መካከል፣ በሁለቱ ሰዎች መካከል እንደተኙ ሁለት መልአኮች ጅብሪልና ሚካኤል፣ ሶስተኛ እስራፊል አለ ይባላል፣ መጡና ሌሊት ተሸከሙና አነሷቸው። ተዛ ወሰዱና ወደ ማኡ ዘምዘም ዘንዳ አንጋለሉና በወገባቸው ጅብሪል አንጋለለና የልባቸውን ሳንቃ ከፈተው። ከልባቸው ይዞ ተምርታቸው በታይ ድረስ ከፈተና ውስጡ የነበሩ ቆሻሻዎችን አለቀተን ሰውዳ የሚባል ነው። ተዛ ወጣና ጠረገና ሰይድ ሚካኤል ሶስት ጊዜ ውሃ እያመጣ ያንን አጠቧቸው። አጠቡ። ታጠቡ በኋላ ሰይድ ጅብሪል በወጭት በወርቅ ወጭት ሕክማን ኢማንን ሞልቶ ይዞ መጥቶ ነበረ። ያንን እዛ ልባቸው ዶለው። እዚህ ላይ ጥያቄ ሊነሳ ይቻላል። ሕክማና ኢማን የሚባሉት ነገሮች በቃ የሚቆጠሩ ነገሮች አይደሉምና እንዴት በወጭት ታፍሰው ነብያችን አለይሂ ሰላቱ ወሰላም ልብ ውስጥ ሊገቡ ቻሉ የሚል ጥያቄ ሊመጣ ይችላል። የዚህ መልሱ አላህ Subhanahu Wa Ta'ala መንፈሳዊ ወይንም ረቂቅ የሆነውን ነገር በግልጥ እንደሚሰፈርና እንደሚመዘን ሊያደርግ ይችላል። አንደኛ መልሱ ይሄ ነው። በሁለተኛ መልሱ ለዕልም ለእውቀትና ለጥበብ የሆኑ ምክንያቶች ልባቸው ውስጥ ሊያስቀምጥ ይችላል ነው። ያንን ታደረገ በኋላ ልባቸውን እንደነበረ መለሰው። ትርጉሙ ምንድነው? ኦፕራሲዮን አድርጓቸዋል ማለት ነው። ይህ ኦፕራሲዮን የሆኑት አራት ጊዜ ነው ተብሏል። ከአራቱ አንደኛው ይህ ጊዜና አሁን ወደ ሚዕራጅ ሊሄዱ በነበሩ ጊዜ ነው። ይሄን ታደረገ በኋላ ማህተም አመጣና ኻተም ንቡዋ ይባላል። የነብይነታቸው ምልክት በጀርባቸው ላይ ወደ ግራ ዘንበል አድርጎ ልባቸው በምትገኝበት አካባቢ ማህተም አደረገላቸው። ይህ ማህተም እንግዲህ አንድ ነገር መጨረሻ ላይ ተሰርቶ ሲያበቃ ማህተም ይደረግበታል እንዳይከፈት። አሁንም ያ ጥበብና እውቀት የተሞላው ተተሞላ በኋላ እንደገና በላያቸው ላይ ያደረገ ማለት ነው። ለምንድነው ይሄን ማህተም የተደረገባቸው ለምንድነው የሚል ጥያቄ ሊነሳ ይችላል። አንድ ዕቃ ሞልቷል የተባለ ጊዜ ተአፍሪካው ሲወጣ ማህተም የተደረገበት በላዩ ላይ ማህተም የተደረገ ነው የሚወጣው እና ነብይ እንግዲህ በላይ የለም አብቅቷል። ላ ነብይ ባዕዲ ብለዋል። እሳቸውም አላሁ ኻተም ነብይን ብሏል። የመጨረሻ ለመሆናቸው ነው ይሄን ያደረገበት አላህ Subhanahu Wa Ta'ala። ይሄን ታደረገ በኋላ ቡራቅ መጣ። ቡራቅ ሉጋም ኮርቻ ተደርጎ በጀነት የነበረ ሰንጋ ነው። በጣም ነጭ የሆነ አላህ Subhanahu Wa Ta'ala ተአምር ሊያደርገው ቁመቱ አጭር ነበረ። ተቦቅሎ አነስ ያለ ታህያም በላይ የሆነ በግመል መልክ ወይንም በፈረስ መልክ ላደርግ ይችል ነበር። ግን በግመልና በፈረስ የሆነ እንደሆነ በባህላችንም በፈረስ ሩጦ መሄድ ይቻላል። ይሄ ቁመቱ አጭር ሆኖ አይኑ ያየበት የሚራመድ ነው። አይኑ የሚደርስበት የሚራመድ ቁመቱ አጭር ናት። ሰይድ ጅብሪል ቀጨውን ያዘ፣ እርካቡን ሚካኤል ያዘ። ወጡበት። ለመውጣት ሲሉ አንገራገረ። አይቶ የሚያውቅ ስለነበረ ከዚህ ቀደም ሰው ወጥቶበት የሚያውቅ ስለነበረ እዚህ ላይ አንዳንድ ታሪክ ጣፊዎች የሚጽፉት አለ። ምንድነው ይህ ቡራቅ ማለት ነብያችን የጋለቡት አለይሂ ሰላቱ ወሰላም ነብዩ ኢብራሂም ልጃቸውን እስማኤልና ባለቤታቸውን መካ ጫካ ውስጥ ጥለዋቸው የነበሩ ጊዜና ተሻም ይመላለሱ ነበር።
በወር በሁለት ወር በአንድ ቀን ደርሰው ይመለሱ ነበር። የሚመላለሱት በዚህ በቡራቅ ነበር የሚባል ሰዒድ ኢብኑ ሙሰየብ እና ሌሎችም ይሄንን አውርተዋል። ሌሎች እዚህ ላይ የሚያወሩት አለ። ምን የሚወራ አለ? ጀነት ውስጥ 40,000 ቡራቆች አሉ እየተቀለቡ የሚቀመጡ። ነብያችንን አለይሂ ሰላቱ ወሰላም ወደ ሚዕራጅ ለመጥራት የፈለገ ጊዜ አላህ Subhanahu Wa Ta'ala ጅብሪልን ሂድና ጀነት ውስጥ አንዱን ቡራቅ ጭነህ አምጣ፣ አንቆጥቁጠህ ኮርቻውን፣ ሉጋሙን፣ ግላሱን በጀነት ጌጥ ሸልመህ አምጣ ብሎ ላከው። 40,000 ቡራቅ ውስጥ ገባ። እንደሚመርጥ አቃተውና አንዱን ከሲታውን ያዘው፣ ጠየቀው። የሚበላው የሚጠጣው ጀነት ውስጥ ሳሩ እህሉ ሞልቶ የሚያስፈልገው ሁሉ አንተ ምንድነው ያከሳ የምትበላው አላጣህም ለምንድነው አለው ይላሉ። ይሄን ያለው ጊዜና እኔማ አኺረት ዘማን ላይ መጨረሻ ወቅት ላይ አንድ ነብይ ይላካል፣ ያ ነብይ አንተን ይጋልብሃል ማለት ሰምቼ መቼ ይመጣ ይሆን የሚል የሱ ሰቀቀን ይዞ ነው የከሳሁት እንጂ የሚበላ የምጠጣ አጥቼ አይደለም አላቸው የሚል ታሪክ ጣፊዎች ይጽፋሉ። የሆነ ሆኖና ያንን ቡራቅ ወጡበት። ተወጡ በኋላ ያው ጅብሪል በቀኝ በኩል ሚካኤል በግራ በኩል ሆኑ። በሌላ አነጋገር ጅብሪል ቀጨውን ይዟል የሚል ቀውል አለ። ሚካኤል በግራ በኩል ነው የሚል ወሬ አለ። የሆነ ሆኖ ተነሱ። ጥቂት እንደሄዱ ሁለት ሶስት እርምጃ እንደተራመዱ ምን ቦታ ደረሱ? አትክልት ያላት ቦታ ደረሱ። ውረድና ሁለት ረካዓ ስገድ አላቸው ነብያችን አለይሂ ሰላቱ ወሰላም። ወረዱና ሁለት ረካዓ ሰገዱና አሁንም ቡራቁ ላይ ወጡ። ተወጡ በኋላ ጅብሪል ጥያቄ አቀረበ። ታውቃለህ ወይ አሁን የሰገድክበት ቦታ ምን እንደሆነ ታውቃለህ አላቸው። ኧረ አላውቅም አሉ። አሁን እኮ የሰገድክባት ቦታ ወደፊት የምትሰደድባት ጦይባ የምትባለው መዲናህ ናት፣ ወደ እሷ ነው የምትሰደደው አላቸው። እንግዲህ አምስት ቦታ ነው እየወረዱ የሰገዱት። አምስት ቦታ እየወረዱ መስገዳቸው ወደፊት በእሳቸው ላይና በኡመታቸው ላይ አላህ Subhanahu Wa Ta'ala የሚሰጣቸው ሶላት አምስት መሆኑን ለመጥቀስ ነው ይባላል። አንደኛ ይሄ አሁን የሰገዱት ነው። ከዛ ተንቀሳቀሱ። ጥቂት እንደሄዱ አሁንም ውረድና ስገድ አላቸው። ወረዱና ሁለት ረካዓ ሰገዱ። ሁለት ረካዓ ሰገዱ በኋላ የሰገድክበት ቦታ ወዴት እንደሆነ ታውቃለህን አላቸው። ኧረ አላውቅም። መድየን የሚባል ቦታ ነው፣ የሙሳ ዛፍ ዘንዳ ነው የሰገድከው። የሙሳ ዛፍ ወይቷ የሙሳ ዛፍ ከፊርዓውን ሸሽቶ ሲሄድ እስዋ ቁጭ ብሎባት የነበረችው ደክሞት ርቦት ጠምቶት እዛ ዛፍ ስር አርፎ ነበርና አላህ Subhanahu Wa Ta'ala ያንን ለማስታወስ ነው ስገድ ያለ አላቸው። እንግዲህ ከዚህ የምንጠቀመው ምንድነው? የሷሊሖችን አሳር ተበሩካን ለማለት እንጠቀማለን። ተዚህ ይሄ በእውነት ሐዲሱ ሰሂህ ሆኖ ተተገኘ በሷሊሖች አሳር ተበሩክ አለ ማለት ነው። ነቢ ሙሳ አርፈውባት ስለነበረ ወርደህ ስገድ አላቸው። ወረዱና ሰገዱ። ሁለተኛ ማለት ነው። ቀጠሉ መንገዳቸውን። አሁን ጥቂት እንደሄዱ አሁንም ውረድና ስገድ አላቸው። ወረዱና ሁለት ረካዓ ሰገዱ። ሶስተኛ ማለት ነው። ከብቱን ተወጡ በኋላ አሁንም ቡራቅ ላይ ተወጡ በኋላ ወዴት ነው የሰገድከው ታውቃለህን አላቸው። ኧረ አላውቅም። ይሄማ ጡሩ ሲና የሚባለው ጎራ ነው። አላህና ሙሳ ሙናጃ ያደረጉበት የተጫወቱበት ጎራ ነው። መካኑል ሙናጃት አላህና ሙሳ የተነጋገሩበት ሙሳን አላህ ያናገረበት ቦታ ነው። ስለዚህ ለበረካው ነው ውረድና ስገድ ያልኩህ አላቸው። ሄዱ ቀጠሉ። አሁንም ጥቂት እንደሄዱ ውረድና ስገድ አላቸው። ወረዱና ሰገዱ ሁለት ረካ። አሁንም ከብታቸው ላይ ተወጡ በኋላ ታውቀዋለህ ወይ ምንድነው የሰገድክበት ቦታ ወዴት ነው የሰገድከው ታውቃለህ አላቸው። ኧረ አላውቅም። ይሄማ ነብዩ ዒሳ የተወለዱበት በይተ ላሕም የሚባለው ነው። በይቱ ላሕም የታወቀ ነው። አሁንም ነብዩ ዒሳ የተወለዱበት ቦታ ነው። ያ ነብዩ ዒሳ ለማስታወስ ነው። አምስተኛው ያው ቤተል መቅዲስ ሲገቡ ነው የሰገዱት። ይሄ አምስቱ ሰላት ነው። እንግዲህ በዚሁ በአምስቱ እያረፉ በሰገዱት ውስጥ ብዙ ጉድ እንዳገኙ ይነገራል። ምን ጉድ አግኝተዋል? በመጀመሪያ ጊዜና ወዲያው ተመካ እንደወጡ አንድ ሰይጣን ዳቦት እሳት ይዞ ዳቦቱን አቃጥሎ ኩሽ ሊላቸው መጣ። እየተከተላቸው ሰይድ ጅብሪል ምን አለ? አንድ ትምህርት ላስተምርህ፣ ያን ትምህርት ያን አስማ የቀራኸው እንደሆነ ይሄንን እሳት ይዞ የሚከተለውን ሰውዬ በግንባሩ የምትደፋበት ላስተምርህ አላቸው። መርሐባ አሉ። ምን ብሎ አስተማራቸው? أعوذ بوجه الله الكريم وبكلمات الله التامة التي لا يجاوزهن بر ولا فاجر من شر ما ينزل من السماء ومن شر ما يعرج فيها ومن شر ما ذرأ في الأرض ومن شر ما يخرج منها ومن فتن الليل والنهار ومن طوارق الليل والنهار إلا طارق يطرق بخير يا رحمن። ይህንን አስማ የቀሩ ጊዜና ያ ዳቦት ይዞ የተከተላቸው ሰይጣን በግንባሩ ተደፋ። ፈንከበል ፊህ ባፉ ተደፋ፣ እሳቱም ጠፋ። እንግዲህ ይሄ አንደኛ ጉዳዩ። ለጠቁ ጥቂት እንደሄዱ ምን አዩ? በሰዎች ዘንድ አለፉ። እነዛ ሰዎች አሁኑ አዝመራ ይዘራሉ፣ ወዲያውኑ ይበቅላል፣ ወዲያውኑ ይጎመራል፣ ወዲያውኑ ይታጨዳል፣ ወዲያውኑ ይወቃል። እንግዲህ በጣም የሚገርም ነው። አለፉና ተሄዱ በላይ ጅብሪል ምንድነው ታውቃለህ ወይ አላቸው። አረ ምን አውቃለሁ አላውቅም። እኒህማ በዒባዳ ጂሃድ የሚያደርጉ ሰዎች ናቸው። ኸይራቸው ታንድ እስከ 700 ኢላ አضዓፈ ከሲራ የሚነባበርላቸው ሰዎች ምሳሌ ነው አላቸው። ሁለተኛ ሶስተኛ ጥቂት እንደሄዱ አሁንም በጣም የሚሸት ሽታ ጻሙ በጣም ጥሩ የሆነ ሜዳውን አናወጸው። ምንድነው ያ ጅብሪል ይህ ነገር ምንድነው አሉት። ይሄማ የፊርዓውን ልጅ አንድ ቀን ራሷን ለመሰራት የራስ ሰሪ ቀጥራ ራሷን ልታበጥራት የፊርዓውን ልጅ ሚሊዮን እንዲህ ስታረግ ተጇ ወደቀ። ራስ ሰሪቱ ተጇ ወደቀ ጊዜና ቢስሚላህ ተዒሰ ፊርዓውን አለች። ያቺ ራስ ሰሪቱ የፊርዓውን ልጅ ምን አለች? ተኔ አባት ሌላ ጌታ አለሽ እንዴ? ፊርዓውን ከሰረ የምትዩ ተኔ አባት ሌላ ደግሞ ቢስሚላህ የምትዩ ማን ነው? ከየት የመጣ ነው? ተኔ አባት ሌላ ጌታ አለሽ እንዴ? አዎ፣ ያንቺን አባት የፈጠረ አንቺንም የፈጠረ እኔንም የፈጠረ ሰማይ መሬትን የፈጠረ ጌታ አለኝ ትላታለች። አሁን ለአባቴ ልንገረው፣ ንገሪው። ለአባቷ ያቺ ልጅ ትሄድና ትናገራለች። በዚህ ጊዜና እቺ ሴትዮ ተጠራች። ተኔ ሌላ ጌታ አለሽ እንዴ አላት ፊርዓውን። አዎ ጌታ አለኝ፣ አንተን የፈጠረ እኔንም የፈጠረ። እቺ ሴት ባል አላት፣ ሁለት ትልልቆች ልጆች አላት፣ ትንሽ ህጣን ልጅ አላት አራስ የሚጠባ። ተጠሩና ቀረቡ። ምን አላቸው? ይሄን የያዛችሁን ሃይማኖት ትለቃላችሁ አለዛ ገላችኋለሁ አለ። አላህ ይባርክ ለክ አለችው። እንኳን በሸሃዳ የሞትን እንጂ እኛ ሃይማኖታችንን የምንለቅ አይደለንም። ትመሰግናለህ። ግን ገለህ ስታበቃ የባሌንም የልጆቼንም ቀብር አንድ ላይ እንድታደርግልኝ እንጂ ትመሰገናለህ፣ ይሄንማ አመሰግናለሁ አለችው። በዚህ ጊዜና በሰይፍ መግደል እየቻለ በርሜል ጣደና ያን በርሜል ዙሪያውን በሳት አነደደና አሞቀና ባሏን ዶለው መጀመሪያ ቀቀለው፣ ልጆቿን ዶለ እያንዳ አይኗ እያየ ቀቀላቸው ሁለቶቹን ትልልቆቹን። እሷ ለልጇ ዘነች ለሚጠባው ልጅ፣ ይሄ የሚጠባው ልጅ አራሱ እናቴ ሆይ ወደ ኋላ እንዳትይ ሸሂድ ነን ተቃጠይ አብረሽ እንቃጠል ብሎ ህጣኑ ተናገረ። አሁን በዛ ሲያልፉ የሸተታቸው የዛች የሴት የባሏ የነፍሷ የልጆቿ በበርሜል ስትቀቀል የነበረው አላህ Subhanahu Wa Ta'ala ሽቶ አደረገና ያን አካባቢ ነው የሸተታቸው። ህጣኖች እንግዲህ የተናገሩት በህጣንነታቸው የተናገሩ ብዙ ሰዎች አሉ። አንደኛ ይሄ ነው። ወደ 20 በላይ የሚሆኑ 21 የሚደርሱ አሉ በህጣንነታቸው የተናገሩ። በሌላ ጊዜ ይነገራል እሱ። አሁንም አለፍ እንዳሉ አራተኛ በሰዎች ዘንድ እንዳለፉ ራሳቸው በቋጥኝ ድንጋይ ይጨፈለቃል። አንድ የሚጨፈልቅ አለ። ይጨፈልቀውና ራሳቸው በትንትን ብሎ ድንጋዩ በሮ ይሄዳል። ያንን ድንጋይ ሲያመጣ ራሳቸው እንደገና ሞልቶ ይሰራል። እንዲሁ ሲጨፈለቁ ሲሰሩ ይኖራሉ። እኒህ ሰዎች ምንድነው አምሳያቸው አሉት ለጅብሪል። እነዚህ ሰዎችማ አምስት አውቃት ሶላት ለመስገድ ራሳቸውን ለማንሳት የማይፈልጉ ሰዎች አምሳያ ነው። እንግዲህ በእውነቱ ይሄው ብቻ የሚበቃ ነው። አምስተኛ ስድስተኛ ደግሞ ምን አሉ? በአንድ ሰዎች ዘንድ አለፉ። በፊታቸው ትንሽ ብጣቂ ጨርቅ ያደረጉ ተኋላቸውም ቆነፌ ያደረጉ ሰዎች ዘንድ አለፉ። እነዛ ሰዎች እንደ ከብት ይሰመራሉ። ግመልና ፍየል በጎች የሚበሉትን ቅጠል ምሬቱን ሁላ ይበላሉ። ዘቁም የሚባለውን ቅጠል ይበላሉ። ሌላ ሌላም ይበላሉ። ምንድናቸው ያ ጅብሪል ብለው ጠየቁ። እነዚህ ሰዎችማ የገንዘባቸውን ሰደቃ ዘካ የማያወጡ ናቸው። ወማ ዘለመሁም አላሁ ሸይአን አላህ Subhanahu Wa Ta'ala አልበደላቸውም፣ ነፍሳቸውን ነው የበደሉት አለ። አሁንም እንዳለ አለፍ እንዳሉ ሰባተኛ ማለት ነው። በሰዎች ዘንድ አለፉ። አጠገባቸው ጥሩ ስጋ ጮማ የበሰለ በምንቸት ይንፈቀፈቃል። ሌላ ደግሞ የገማ አንጆ አለ። እነዚህ ሰዎች ጥሩውን ስጋ የበሰለውን ጮማውን ትተው የገማውን አንጆውን ያላምጣሉ፣ ይበላሉ። በጣም ገረማቸው። ምንድናቸው ያ ጅብሪል አሉ። እኒህ ሰዎችማ ኡመቶች ውስጥ ሰውዬ ሚስት ትኖረዋለች፣ ሐላል የሆነች ሚስት እቤት ያለችው እሷን አጋድሞ ዝሙት ለመስራት ወደ ሸርሙጣ ዘንዳ ይሄዳል አሉ። ወይንም ሴትዮ ሐላል የሆነ ባል እያላት እሱን ቤት አጋድማ ዚና ለመስራት ትሄዳለች። የእነዚህ ሰውዬ አምሳያ ነው። ይሄ በጣም የሚያሳዝን የሚያሰቅቅ ነገር ነው። ዘጠነኛ በሰዎች ዘንድ አለፈው። አሁንም ያ የሰው አምሳያም ቢሆን እንጨት ነው። እሱ ያለፈ ያገደመውን ይበጥቃል። ያም ሲያልፍ ተጨርቆ በጠቅ ያደርጋል። እንጨት ነው። ያም ሲያልፍ በጠቅ ያደርጋል። ምንድነው ይሄ መንገድ ላይ ያለፈ ያገደመውን የሚበጥቅ አሏቸው። ይሄማ እንጨት አምሳያው ተኡመቶቹም ውስጥ መንገድ ላይ ተቀምጠው ያለፈ ያገደመውን በምላሳቸው የሚጠቁሙ የሚቆነጥጡ የመንገድ ቆራጮች ይሄ ነው አምሳያቸው አለ። አስረኛ አንድ ሰው አዩ እደም ባህር ውስጥ ገብቶ ይዋኛል። ባፉ ድንጋይ ይዟል። እወጣለሁ ሲል እውጭ አንድ ሰውዬ በድንጋይ ይመታዋል። ይመለሳል። እንዲሁ ባህር ውስጥ የደም ባህር ውስጥ ይዋኛል። ምንድነው ይሄ ሰውዬ ቢሉ ምን አለ? ይሄማ ወለድ የሚበላ ሰውዬ አምሳያ ነው። 11ኛ በአንድ ሰው ዘንድ አለፉ። ትልቅ እንጨት ለቅሞ አስሮ እሸከማለሁ እያለ ይታገላል። አልችለው ብሎ ይጥለዋል። መቀነስ ሲገባው አልችለው ሲል እንደገና ተውጪ ለቅሞ ይጨምራል። ይጨምርና አነሳለሁ ይላል። አይችለውም፣ አሁንም ይጥለዋል። ደግሞ ለቅሞ ያመጣና ይጨምራል። መሆን የነበረበት አልችለው ሲል ተንጨቱ መቀነስ ነበር እንጂ ተውጭ አምጥቶ መጨመር አልነበረም። ምንድነው ይህ ሰውዬ ሲታገል የሚኖረው ይላሉ። ምን አላቸው ጅብሪል? እነዚህማ ያንተ ኡመቶች ውስጥ የሰው አማና የሰው አደራ ይቀበላሉ። ያንንም ተቀብሎ መብላት ይታመናሉ እያሉ ይሰጧቸዋል። አይመልሱም። ደሞ ይቀበላል ይበላል፣ ደሞ ይቀበላል ይበላል። እንዲሁ እያለ የሚኖር አምሳያ ነው። 12ኛ በሰዎች ዘንድ አለፉ። በመቀስ የላይኛው ከንፈራቸው ይከረከማል። የላይኛው ተከርክሞ ሲያበቃ ወደ ታችኛው ሲሄድ የላይኛው ይቀጥላል። የታችኛውን ከንፈር ሸልተው ሲያበቁ ወደ ላይ ሲሄዱ የላይኛው ታችኛው ይቀጥላል። እንደው ከንፈራቸው እንደተሸለተ ይኖራል። በመቀስ በብረት መቀስ በተከረከመ ቁጥር አዲስ ይበቅላል። ምንድናቸው እነዚህ ሰዎች? እነዚህማ በየስብሰባው ላይ የፊትና ኹጥባ የፊትና ሰዎችን ለማጋጨት ሰው ለማጣላት ኹጥባ የሚያደርጉ ንግግር የሚያደርጉ ሰዎች አምሳያ ነው። ይሄ በእውነቱ በዛሬው ጊዜና ባለነው ሰዎች ላይ በጣም የሚያስፈራ ነገር ነው። ሊመ ተቁሉነ ማ ላ ተፍዓሉን፣ የማን ስራ ላይ የማናውለውን ነገር እንናገራለን። አላህ Subhanahu Wa Ta'ala በቁርአን ላይ ያወረደው አየተ ዘጅር ነብያችን አለይሂ ሰላቱ ወሰላም በሐዲስ የተናገሩት ለሌላ ሰው የወረደ ይመስለናል። እኛ በየመስጂዱ ላይ ኹጥባ እያደረግን ሰዎችን እንመክራለን። እኛ ለነፍሳችን በስራው ላይ የለንም። ይሄ በጣም የሚያስፈራ በተለይም ዳዒ ነን ለሚሉት በመስጂድ ውስጥ ኸጢብ ነን ለምንለው ሰዎች ይሄ በጣም ልንጠነቀቅበት ልናስብበት የሚገባ ነገር ነው። 13ኛ በሰዎች ዘንድ ያለፉ የነሐስ ጥፍር ያላቸው በአካላታቸው ላይ የነሐስ የቆርቆሮ ጥፍር ተተክሎላቸዋል። ፊታቸውን፣ ልባቸውን፣ አካላታቸውን በዛ በነሐስ ጥፍር ይልጣሉ፣ ያስቀምጣሉ፣ ይልጣሉ። ጅስማቸውን ደም ብቻ ያደርጉታል። ስጋውን ጨርሰው ይልጡና አጥንቱ ብቻ ይቀራል። ምንድነው የዚህ ሰዎች አምሳያ? ምንድናቸው እነዚህ? እነዚህ ሰዎችማ በየመንደሩ በየስብሰባው የሰውን ክብር የሚቀንሱ፣ ሰው የሚያሙ፣ ነገር የሚያዋስዱ የሚያዋስኩ ሰዎች አምሳያ ነው። በገዛ ነፍሳቸው ነፍሳቸውን የሚያጠፉ። ይህም በእውነቱ ልናስብበት የሚገባ ነው። ሐሜት የሚባለው ነገር እንደ ቀላል መስሎ ይታየናል። ሐሜት በቁርአን በሐዲስ ከባድ ወንጀል መሆኑ የተገለጠ ምንም ጥርጥር የሌለው ነው። ግን እኛ ሰዎች እንደ ቀላል መስሎ ይታየናል። ሐሜት ማለት ሰውየው ላይ የሌለውን ነገር መጫን ማለት አይደለም። ሰውየው ላይ ያለውን ነገር ብታነሳው የሚያስጠላ የሆነውን እሱ በሌለበት ቦታ ማውሳት ማለት ነው። ለምሳሌ እናንሳ። አንድ ሰው አጭር፣ ውጥር፣ ጥቁር የሆነ ሰው ነበረ። እፊቱ አንተ አጭሩ፣ አንተ ጥቁሩ፣ አንተ ውጥሩ ብትለው ደስ አይለውም። አለበት መኖሩን። ግን እሱ በሌለበት ቦታ ያጭሩ፣ ያ ጥቁሩ፣ ያ ውጥሩ ብለህ መናገር ማለት ነው ሐሜት ማለት። ሰውየው ላይ የሌለበትንማ ማንሳት ሁለተኛ ውሸት ነው፣ ቡህታን ይባላል። አንደኛ ውሸት ነው፣ የሌለበትን መጣል አንደኛ፣ ሁለተኛ ውሸት መዋሸት ለብቻ ነው፣ ቡህታን ነው የሚባለው ስሙ። ያም ደግሞ ከበድ ያለ ወንጀል ነው። አሁንም 14ኛ በአንዲት ጉድጓድ ዘንድ አለፉ። ያቺ ጉድጓድ አፏ ጠባብ ነው። አንድ ትልቅ በሬ፣ ሰንጋ በሬ፣ የሐረር በሬ የሚያህል ይወጣል ተጉድጓድ። የአይጥ ጉድጓድ ናት እሷ። ለምሳሌ ያ በሬ እገባለሁ ብሎ በዛ ጉድጓድ ለመግባት ይቆፍራል፣ ይታገላል። እሷ ቀንዱን ማትችል እንኳን ዛቱን ለማስገባት ሲታገል ይኖራል። ይህ ሰውዬ ምንድነው? ምን አይነት ነገር ነው ብለው ጠየቁ። ሰይድ ጅብሪል ምን አለ? ይህ ሰውዬ ተኡመቶች ውስጥ ከባድ ነገር ይናገራል፣ ቀላል ናት እሱ ዘንዳ። ነገር ታመለጠ፣ ራስ ተተመለጠ መመለስ የለም ተብሏልና ያ ሰውዬ ነገሪቱ ታመለጠችው በኋላ ይነድማል። ያንን የተራባውን ወሬ መልሶ ሊውጠው አይችልም። አንዴ ታወጣ ምን ዋለ ንፋስ ነው ሄደ፣ አራድ ነው። እንግዲህ በሰው ላይ አንድ ነገር ትናገርና ያቺ ሚስጥር ትወጣና ትሄዳለች፣ ሰው ታስገድላለች፣ ብዙ ነገር ትደርሳለች፣ ሰው ታበጣብጣለች። አንተ ቀላል መስላ ታያለች። ኋላ ለምን ተናገርኩ ብለህ ትነድማለህ። ተወጣ በላይ ለሚነዳማው ምንም ጥቅም የለው። ያ በሬ በዛች ቀንዱን በማታስገባ ጉድጓድ ውስጥ ትግል ማድረጉ አምሳያው እኒህ ሰዎች ተናግረው ሲያበቁ እንደገና ሲነድሙ የነሱ አምሳያ ነው። ለጥቆ 15ኛ ተጣሪ በቀኝ በኩል በቀኝ መንገድ በኩል ሙሐመድ ሆይ ዞር ብለህ ተመልከተኝ፣ እለምንሃለሁ ሙሐመድ ሆይ እያለ ጥሪ ያበዛባቸው። ዝም አሉት። እንግዲህ አላህ አሳውቋቸው ነው ዝም አሉ። አንድ ሰው ሲጠራው ሀይ ብሎ መልስ መስጠት ነበር። ያ ሙሐመድ አስአሉከ ቢላህ ይላል። ዝም አሉ። ሰይድ ጅብሪል ምንድነው ይሄ ሰውዬ አሉ። ይሄማ የሌላ ሃይማኖት ተጣሪ የአይሁዳ ሃይማኖት ተጣሪ ነው። አንተ መርሐባ ብለህ ወይ ብለኸው በነበረ ያንተ ኡመቶች ጨርሰው የአይሁድ ተከታይ ይሆኑ ነበር፣ የዲነል ይሁዲን ይከተሉ ነበር። እንግዲህ ሸይጣን ነው ማለት ነው ተጣሪው። 16ኛ አሁንም ሲሄዱ ተግራ በኩል ያ ሙሐመድ እንዙርኒ አስአሉከ አላቸው። አሁንም ዘወር ብለህ እየኝ እለምንሃለሁ አላቸው። ዝም ብለው ሄዱ። ታለፉ በላይ ምንድነው ጅብሪል? ይሄማ የነሳራ የክርስቲያን ተጣሪ ነው። ያንተ ኡመቶች አንተ መርሐባ ብለህ ጥራው ጥራው በነበረ አንድ ኡመት እንኳን የሚከተልህ አታገኝም፣ ጨርሶ ነሳራ ይሆን ነበር። አላህ Subhanahu Wa Ta'ala ሕክማ ነው። 17ኛ ሲሄዱ አንድ ሴት ራሷን ተገልጣ ክንዷን ተገልጣ ልቧን ገልጣ ከዱንያ ላይ የተፈጠሩ ሁሉ ጌጦች ተደርድረውባት በራሷ፣ በጆሮዋ፣ በአፍንጫዋ፣ በአንገቷ፣ በእጇ፣ በእግሯ በጠቅላላ በዱንያ የተፈጠረ ጌጥ ሁሉ ተሸክማ ያ ሙሐመድ እንዙርኒ አስአሉክ አለቻቸው። እለምንሃለሁ እባክህ ዞር ብለህ እየኝ እንጂ። እንኳን እሷን ሊመለከቱ ወንዶችንም ቅድም አላዩአቸውም፣ ዝም ብለዋት አለፉ። ታለፉ በኋላ ምንድናት ያ ጅብሪል አሉት። እቺማ አዱንያ ናት። መርሐባ በለሃት በነበር ኡመቶችህ ዱንያን ይመርጡ ነበር ተአኺራ። ተመልከተው እንግዲህ የዛለታ እሳቸው በማየታቸው መልስ እንኳን ባይሰጧት በማየታቸው ምክንያት እኛ ያለንበትን ሁኔታ ተመልከት። ማን ነው በአሁኑ ጊዜ ዱንያን ትቶ በጠቅላላ ለአኺራ የገባ ማን ነው? የለም። ሁለቱን ነገር ቢያቀርቡለት ዱንያና አኺራን ቢያቀርቡለት ፊት ለፊት ዱንያው አሁን ፊት ለፊት የሚገኝ ነገር ነው። አኺራው ገና ቀጠሮ ነው። ያንን የቀጠሮውን የሚመርጥ ማን ነው? እንግዲህ ይሄ በጣም የምናስብበት ነገር ነው። በጣም አስቸጋሪ ሁኔታ ላይ ነው አሁን በአሁኑ ጊዜ ነው ያለነውና በጣም አስቸጋሪ ነው። አሁን 18ኛ ሲሄዱ በመንገድ አንድ ሽማግሌ አገኙ። ተመንገድ ገለል ብሎ ያ ሙሐመድ ያ ሙሐመድ ያ ሙሐመድ እያለ ይጠራል። ጅብሪል ዝም ብለህ ሂድ አላቸው። ታለፉ በላይ ምንድነው ዝም ብለህ ሂድ ያልከኝ ምንድን ነበር? ይሄማ ኢብሊስ እኮ ነው። አንተ ዘንበል እንድትል ወደሱ ፈልጎ አባትህን አደምን እንደዛ አድርጎ ተጀነት አባሮ አሁን ደግሞ አንተን ሊያሞኝ ነው። ያ ሙሐመድ መርሐባ እንትለው ወይንም መልስ እንድትሰጠው ነው። አሁን
እባክዎን ካሴቱን
ይህ ኢብሊስ አባታችን አደምን ተጀነት እንዳስወጣ ነብዩ መሐመድን አለይሂ ሰላቱ ወሰላም ለማሳሳት ሲል ተጣራ። ስለዚህ አንተ ዘንበል ብለህ ወይንም ሀይ ብለህ በነበረ ኡመቶችን ያጠምብህ ነበር። አሁንም ጥቂት እንዳለፉ 19ኛ አንዲት አሮጊት አገኙ። ተመንገድ ዳር ያ ሙሐመድ እንዙርኒ አስአሉክ፣ ባክህ ተመልከተኝ እለምንሃለሁ፣ ባክህ ተመልከተኝ እያለች ትጣራለች። ዞር ብለውም አላዩአት። ምንድናት እቺ ሴትዮ ምንድናት አሉ። እቺማ ያየሃት አሮጊት ያንተ ኡመቶች ያሉበት ዘመን ለዱንያ የቀረው የዚች አሮጊት ለሞት የቀራት ቀድር ነው። እንግዲህ አኺረል ኡማ ነው የተላኩት ለማለት ነው። ይቺ አሮጊት ለሞት የቀራት ጊዜና ያንተ ኡመት አንተ የተላክበት ጊዜ አምሳያው ነው። በዚህ ባሮጊት ያሳየህ፣ ባሮጊት መልኩ ያሳየህ አሏት። ከዚህ በኋላ ጥቂት እንደሄዱ መዲነተ በይተል መቅዲስ ደረሱ። ገቡ። ተቡራቅ ላይ ወረዱ። ተቡራቅ ላይ ወረዱና መስጂዱ ደጃፍ ላይ ቡራቁን አሰሩት።
ያ የቡራቁ የታሰረበት ቦታ ነብዮቹ ሁሉ ሲመጡ ቡራቅ የሚያስሩበት ቦታ ላይ ነበር የሚል ሪዋያ አለ። ሌላ ደግሞ ሰኽራ አለ፣ ትልቅ ቋጤ ድንጋይ። ያንን ቋጤ ድንጋይ ሰይድ ጅብሪል በእጁ ነካና ለግመሉ ለቡራቁ ማሰሪያ ሸነቆረው ይባላል። እዛ ውስጥ አሰሩና ገቡ። ከገቡ በላይ መስጂዱ ተዘግቶ ነበር። አላህ Subhanahu Wa Ta'ala በሰይድ ጅብሪል ሕክማ ተከፈተ። ገቡ። ሁለት ረካዓ ሰገዱ፣ ረካዓተይል መስጂድ። እዚህ መካከል ምን የሚወራ ወሬ አለ? ሰይድ ጅብሪል አዛን አደረገ። አዛን ያደረገ ጊዜና የነበሩት ነብዮች ሁሉ በሰማይም በምድርም ያሉት ሁሉ ተሰበሰቡ። መስጂዱ ሞላ። መስጂዱ ሞላ። ኢቃማ አደረገ። ረካዓተይን ሁለት ረካዓ አሰገዱ። ታሰገዱ በኋላ ነብዮቹ ጋር አስተዋወቃቸው። እዚህ ላይ እንግዲህ ሁለት ጥያቄዎች አሉ። አንደኛ አዛን መቼ ተሽሪዕ ተደረገ? የዛን ጊዜ አዛን አልነበረም። በሁለተኛ ይሄ የተሰገደው ሶላት ገና ሲወጡ ነው ወይስ ሲመለሱ ነው ወይስ ሰማይ ላይ ነው? ሶስት ሪዋያ ሶስት አስተያየቶች አሉ። አንደኛው አስተያየት ገና ሲወጡ የሰገዱት ነው። እሱም ተህየተል መስጂድ ነው። ተህየተል መስጂድ ሱና ነው። ሶላት ፈርድ አልነበረባቸውም እና የዛን ጊዜና። በሌላው አስተያየት ደግሞ ሲመለሱ ነው የሰገዱት። ለመሸኘት ተሰማይ ሁላ ያሉት ነብዮች ተሰብስበው መጡና ቤተል መቅደስ ድረስ ሸኟቸው። እዛ ሁለት ረካዓ ሰገዱ የሚልም አለ። ሰማይ ላይ ሰግደዋል የሚባልም አለ። ደግሞ ሷሂቡል ወራቅ ወሰላ ቢአምላኪ ሰማዋት ሙዕሊና እንዳለው እንደዚያም ያለ ሪዋያ አለ። በአጠቃላይ እዛም እዛም ቢሰግዱ ለሶላቱ ምንም ችግር አይፈጥርም። እዚህ ላይ አንድ ጥያቄ ደግሞ አለ። ይህ ሶላት ምን እየተቀራ ነው የተሰገደው? አዛኑስ ምንድነው? አዛንና ኢቃም የተባለውስ ምንድነው? አዛንና ኢቃም ለፈርድ ነው እንጂ ለነፍል አለ ወይ? እሱም አዛንና ኢቃም የተጀመረው ከሂጅራ በኋላ ነው። ይሄ ቀብለ ሂጅራ ቢሰና ነው። እዚህ ላይ ዑለማዎች መልስ ሲሰጡ ምን ብለዋል? አንደኛ አዛን ማለት ኢዕላም ማለት ማሳወቅ ነው። አሰላት አሰላት ሊል ይችላል በሉገቱ ሂደን። ኢቃም ማለትም ሀያ ንቁም ተነሱ ሊባል ይችላል። ይሄ የሸሪዓው አዛንና ኢቃም ባይሆንም ማለት ነው። ኢማሙ ነወዊ ፈተዋ ላይ ስለ ሶላቱ ሲናገሩ ምን ብለዋል? እዛ ላይ የተሰገደው ሶላት ነፍለ ሙጥለቅ ናት ወይንስ ፈርድ ናት? ቀብለል ኢስራ ሁለት ረካዓ ጧት ሁለት ረካዓ ማታ ፈርድ ስለነበረባቸው እነዛ ሊሆኑ ይችላሉ የሚለውን አነሱና ኢማሙ ነወዊ ፈተዋቸው ላይ ፈርድ ነው የሚለውን ደግፈዋል። አዛንና ኢቃም ስላለው እንዲሁም ጀማዓ ስለተሰገደ ያ ረካዓተይን ፊ ሶባህ ወረካዓተይን ፊ መሳ የሚለው ፈርድ ሶላት ሊሆን ይመቻል የሚለውን ደግፈዋል። የሆነ ሆነና ፋቲሃ ተቀርቷል ወይ ይባላል። ላ ተጅዚ ሰላቱ ላ የቅረኡ ፊሃ ቢኡም ቁርአን ተብሏልና ይሄ እንዴት ነው? እዚህ ላይ ፋቲሃ ሊቀሩም ይችላሉ። ባይቀሩም በዛን ጊዜና ፋቲሃ ግዴታ መሆን ፈርድ መሆን ሳይደነገግ በስተፊት ሊሆንም ይችላል የሚል መልስ ሰጥተዋል። ወዓላ ኩልን ሶላቱን ሰግዶ ታበቁ በኋላ ነብዮቹን ሁሉ በሙሉ አስታወቃቸውና ምን መጣ? ሚዕራጅ ወይንም መሰላል መጣ። መሰላል መጣ። ያ መሰላል አንዱ የብር አንዱ የወርቅ የልዑል የሆነ መሰላል መጣ። ይሄ መሰላል ድሮኑ የተለመደ ነው ተብሏል። ሙእሚኖች ሲሞቱ ሩሃቸው የሚወጣው በዛ መሰላል ነው። አይናቸውን የሚያፈጡት ሩሃቸው ሊወጣ ስል ሰዎች ያንን መሰላል እየተመለከቱ ነው ሩሃቸው ሲወጣ በዛ መሰላል ላይ። ያ መሰላል መጣና ተተከለ። መልኩ ታይቶም አይታወቅ።
እዚህ መካከል ነብያችን አለይሂ ሰላቱ ወሰላም ያን በረሃ ስለሄዱ ውሃ ጠማቸው። ውሃ ስለጠማቸው ወደ መሰላሉ ሳይወጡ ሰይድ ጅብሪል አንድ ብርጭቆ ወይንም አንድ ኢብሪቅ ወተት፣ አንድ ኢብሪቅ ማር፣ አንድ ኢብሪቅ ኸምር ወይንም አረቂን በላ መጣ። የዛን ጊዜና ሐራም አልነበረም ነው። እሳቸው ማሩንም አልጠጡ፣ ኸምሩንም አልጠጡ፣ ወተቱን ጠጡ። ወተቱን የጠጡ ጊዜና ምን አላቸው ጅብሪል? اخترت الفطر አላቸው። የሰው ልጅ እናቱ ሲወጣ የሚጠጣ ወተት ነውና ያን የተለመድከውን ጠጣ። አንተ ኸምሩን ጠጥተህ ነበር፣ ኡመቶች ጨርሰው ሻሪበል ኸምር ይሆኑ ነበር። በእውነቱ እዚህ ላይ ብንመለከተው የዛን ለታ በመቅረቧ ነው መሰለኝ በዛሬው ጊዜና ሰዎች በየቤቱ ሲጠጡ በየመጠጥ ቤቱ የሚታዩት የዛን ለታ በመቅረቧ ነው። እሳቸው ዘንዳ በመቅረቧ ሐራም ሳትሆን በስተፊት የኛ ሰዎች ከሌላው የኛ ሰዎች የሚጠጡ መሆኑ ረመዳን ላይ የምናየው ሁኔታ ነው። መጠጥ ቤቶች ሁሉ ይሄ የእስላሞች ጾም መጣ ልንከስር ነው የሚባል ወሬ ያወራሉ ይባላል። ታዲያ ምን መሆኑን ነው የሚመራው ይሄ? እኛ እስላሞቹ አላህ Subhanahu Wa Ta'ala በቁርአን የከለከለውን እንጠጣለን የሚያሰክረው ማለት ነው። ያ መሰላል ተወጣ በኋላ ተመጣ። በመሰላሉ ላይ ሰይድ ጅብሪል ጋር ወጡ ሄዱ። ወጡና ሰማኡ ዱንያ የመጀመሪያው ሰማይ ደረሱ። ያ የመጀመሪያው ሰማይ እስማኤል የሚባል መልአይካ ዘበኛ አለው። ቆረቆረ ጅብሪል። ማነህ? እኔ ጅብሪል ነኝ። ማን ጋር ነህ? ሙሐመድ ጋር ነኝ። ተልኮበታል ወይ እንዲመጣ ማለት ነው ወደ ሰማይ? አዎ ተልኮበታል። መርሐበን ቢሂ ወአህለን አለና ደጃፉን ከፈተ። ተከፈተላቸው በኋላ ጥቂት አለፍ እንዳሉ አንድ ሽማግሌ ያገኙ። ዙሪያውን ብዙ ልጆች የከበቡት፣ በአንድ በኩል ነጫጭ የለበሱ፣ በአንድ በኩል ጥቋቁር የለበሱ፣ በቀኝ በኩል ያሉት ነጫጭ የለበሱ፣ በግራ በኩል ያሉት ጥቁር የለበሱ። ሰይድ ጅብሪል አባትህ አደም ነውና ሰላም በለው አላቸው። ሰላም አሉ ነብያችን አለይሂ ሰላቱ ወሰላም። አደምም መርሐበን ቢል ኢብኒ ሳሊህ፣ እንኳን ደህና መጣህ ልጄ ሆይ፣ ወነብይ ሳሊህ እንኳን ደህና መጣህ አሉ። አላወቃቸው ነበር ነብያችን አለይሂ ሰላቱ ወሰላም። ማን ነው ቢሉ አባትህ አደም እኮ ነው ይሄ። ምንድናቸው በቀኝ በኩል ያሉት እንደ ጨረቃ የሚያበሩ፣ በግራ በኩል ያለ እንደ ጀበና የጠቆሩ ምንድናቸው? ወደ ቀኝ በኩል ሲዞሩ ይስቃሉ አደም፣ ወደ ግራ በኩል ሲዞሩ ያለቅሳሉ። ምንድነው እኒህ ሰዎች? እኒህማ በቀኝ በኩል ያሉት የጀነት ሰዎች ልጆቹ ናቸው፣ በግራ በኩል ያሉት የጀሃነም ሰዎች ናቸው። ወደ ቀኝ በኩል ሲዞር የሚስቀው እንኳን የጀነት ያረክልኝ ልጆችን እያለ ነው። ወደ ግራ በኩል ሲዞር የሚያለቅሰው ምን ነው ጌታዬ ተኔው ልጆች ወደ ጀሃነም ነዳህብኝ ብሎ አዘን ይዞት ነው አሉ። ሰማኡ ዱንያን አለፉና ወደ ሰማኡ ሳኒያ ወደ ሁለተኛው ሰማይ ወጡ። እንደ ቅድሙ አሁንም ቆረቆሩ። ማነህ አለ። እኔ ጅብሪል ነኝ አለ። ማነው አብሮህ ያለው? መሐመድ ነው። ተልኮበታል ወይ? ዘበኛው አሁንም አዎ ተልኮበታል። ወዲያው አለፍ እንዳሉ እንደተከፈተላቸውና እንደገቡ ዒሳ ብኑ ማርያምና ያህያ ብኑ ዘከርያን፣ ነብዩላህ ዒሳንና ነብዩላህ ያህያ ብኑ ዘከርያን የትማማቸው ልጆች ናቸው። አገኟቸው። መርሐበን ቢልአኺ ሳሊሕ ወነቢይ ሳሊሕ አሉና እንኳን ደህና ያመጣህ ወንድማችን ብለው ሰላም አደረጉ። በዚህ ጊዜና ማን ማን ናቸው ቢሉ ጅብሪልን ቢጠይቁ አንደኛው ይሄን እንዲህ አይነቱ መልኩ እንዲህ የሆነው ዒሳ ነው፣ ይሄ እንዲህ አይነት መልክ ያለው ያህያ ብኑ ዘከርያ ነው፣ የትማማቸው ልጆች ናቸው አላቸው። አለፉ ሶስተኛው ሰማይ ላይ።
ሶስተኛው ሰማይ ላይም እንደዚሁ ደጃፍ ማስከፈቱ ታስከፈቱ በኋላ እንደዛው እንደቅድሙ ገቡ። ተገቡ በኋላ አሁንም መርሐበን ወአህለን አለ። ሰላም ተሰላለሙ። ማን ነው ይሄ ደግሞ ቢሏቸው ነብዩ ዩሱፍ ነው፣ ነብዩላህ ዩሱፍ። እሳቸውም መርሐበን ቢልአኽ ሷሊህ ወነብይ ሷሊህ አሉ። ዱዓ አደረጉ፣ አለፉ። ወደ አራተኛው ሰማይ ወጡ። አራተኛው ሰማይም እንደዚሁ አስከፈቱ፣ ገቡ። ቆርቆሮ አስከፈቱና እንደዚሁ አሁንም መርሐበን ቢልአኽ ሷሊህ ወኒዕመል መጂእ ጃአ አላቸው። ማን ነው ይሄ ሰውዬ ቢሉ ነብዩላህ ኢድሪስ ይባላል። አላህ Subhanahu Wa Ta'ala ወረፈዕናሁ መካና አልያ ያለው ነው። እንግዲህ ነብዩላህ ኢድሪስ አልሞቱም አሉ፣ እዛው ናቸው። ሞት ቀምሰዋል አልቀመሱም ያ ሪዋያ ይኖራል። ነብዩላህ ዒሳም አልሞቱም፣ ሁለቱም እዛው ናቸው አሁን ያሉት። ታልሞቱ ሰዎችም ተገናኝተዋል ማለት ነው። የተቀሩት እነግራለሁ ወደፊት እንዴት ሰማይ ላይ ወጥተው ሊቀመጡ ቻሉ፣ እንዴት አድርገው ጀማዓ ሊሰግዱ ቻሉ የሚለውን በአንድ አጠቃልላለሁ። ወደ አምስተኛው ሰማይ ወጡ። አምስተኛው ሰማይ እንደዚሁ ከፍተው ተገቡ በኋላ ታስከፈቱ በኋላ አሁንም እንደዚህው ሰው አገኙ። መርሐባን ቢልአኺ ሷሊህ ወነብይ ሷሊህ አላቸው። ዱዓ አደረገላቸው። ማን ነው ይሄ ብለው ጅብሪል የሚጠይቁ አሁንም ሃሩን ነው። ሃሩን ኢብኑ ዒምራን የሙሳ ወንድም ሃሩን የሚባለው ነው አላቸው። አለፉ። አሁንም ወደ ስድስተኛው ሄዱ፣ ቆረቆሩ፣ ተከፈተ፣ ገቡ። ተገቡ በኋላ አሁንም እንደዚሁ ሰላም ተተለዋወጡና ሰላምታውን ሰልመው ታበቁ በኋላ መን ሃዛ ቢሏቸው ሙሳ ብኑ ዒምራን፣ ሙሳ ብኑ ዒምራን ነው። የነብዩ ሙሳ ናቸው የዒምራን ልጅ የሆኑ፣ መልካቸው እንዲህ አለ እንዲህ አለ እንዲህ አለ። ያንንም አለፉ። አሁንም ወደ ሰባተኛው ሰማይ ወጡ፣ አስከፈቱ፣ ገቡ። አሁን ትልቅ ግዙፍ የሆነ ሽማግሌ ያገኙ። መርሐበን ቢልኢብኒ ሳሊህ አለ የሽማግሌ። መርሐበን ቢልኢብኒ ሳሊህ እንደመጀመሪያው እንደ አደም ወነብይ ሳሊህ አለና ሰላም ተሰጣቸው። ማን ነው ይሄ ቢሉ ይሄማ አባትህ አደም ወተቢ ሚለተ ኢብራሂም ሐኒፋ የተባልከው ይሄ ነው፣ አባትህ ኢብራሂም ነው አላቸው። እንግዲህ ሰባተኛው ሰማይ ድረስ ነብዮች እንዳገኙ ተነገረ። መለስ እንበልና እኒህ ነብዮች ተነብዩላህ ኢሳና ተኢድሪስ ሌላ ያሉት ሙተዋል ተብሏል። አንደኛ መሬት ወርደው ጀማዓ ሰገዱ የተባለው እንዴት ነው? ሁለተኛ ሰማይ ላይ ናቸው የተቀብረው የለም ወይ በየቀብራቸው ላይ አፈር አይበላቸውም ቢባልም ቅሉ ሰማይ ላይ ምን አወጣቸው እንዴት ነው ሊወጡ የቻሉት ቢባል እዚህ ላይ ሁለት ነገር ነው መልስ የሰጡት። ምንድነው መልሱ? አንደኛ ሩሃቸው ተሰውራ በህይወት ተነበሩ ባለው መልካቸው ተሰውራ ተሸክላ መጣ ነው ሩሃቸው ተብሏል። በሁለተኛው መልስ አላህ Subhanahu Wa Ta'ala ተየመቃብራቸው ተነ አካላቸው አውጥቶ ቤተል መቅዲስም ሊሰበስባቸው ይችላል። ነብዩን ለማጀብም በየሰማዩ ሊያስቀምጣቸው ይችላል። ተየመቃብራቸው አውጥቶ አንድ መንግስት ለመጎብኘት የመጣ እንደሆነ በየመንገዱ ላይ ክብር ዘብ ይጠብቃል። እንዲያውም በመሳሪያ ሆኖ ይጠብቃል በየመንገዱ ላይ። እንደዛ ነብዮቹም አለይሂ ሰላቱ ወሰላም ለነብያችን ክብር በየሰማዩ ሆነው እየጠበቁ ነው ማለት ነው። ሰባተኛው ታበቁ በላይ ሲድረተል ሙንተሃ ወደምትባለው ዛፍ ዘንዳ ወጡ። ሲድረተል ሙንተሃ ድንበር ናት። ተምድር የሚወጣው ተሲድረተል ሙንተሃ አያልፍም። ጣቢያ ናት፣ ዛፍ ናት። ዛፍነቷ ተላይ የሚመጣው ሲድረተል ሙንተሃ ነው የሚደርሰው። ተአርሽ የሚመጣውም ሲድረተል ሙንተሃ ነው። ሰይድ ጅብሪል እዛ ተደረሰ በኋላ እንግዲህ ለመውጣት አልቻለም። ሀዛ ሙንተሃ ጡሩቂ፣ የኔ መንገዴ እንግዲህ ከዚህ በላይ የለኝም አለ። እንዴት ጥለኸኝ ትሄዳለህ? አይ ተዚህ ያለፍኩ እንደሆነ በአላህ ኑር እቃጠላለሁ አሉት። በተፈጥሮ ያዩ ሰይድ ጅብሪልን አንደኛ ይዛለታ ነው ይባላል። በተቀረው ቀን በሰው የተመሰለ ነው ይመጣላቸው። ወደ 24,000 ጊዜ ታይቷቸዋል ይባላል። በሰው የተመሰለ ነው። ሁለት ጊዜ ብቻ ነው ከ24,000 በተፈጥሮ ሰው ያዩት የዛለታ አይተውታል። 600 ክንፍ ይዞ ዛቱ 600 ክንፍ አለው ማለት ነው። እንግዲህ እዛ ሲድረተል ሙንተሃ የምትባለው ዛፍ ስር አራት ምንጮች ሲመነጩ ወይንም ትልቅ ወንዞች ሲፈሱ አዩ። የወተት፣ የውሃ፣ የማር፣ የኸምር አራት ወንዞች የጀነት መግቦች ናቸው ማለት ነው። ግን እዚህ ላይ ፊ ሰሂህ ቡኻሪ ያለው ሁለት ወንዞች ዱንያ ላይ ያሉት ናቸው፣ ሁለቶቹ የጀነት ናቸው ይላል። ሁለቶቹ የጀነት ናቸው። ሁለቶቹ በግልጽ ያሉት ኒልና ፉራት የሚባሉ ነው። ኒል ማለት አባይ ማለት ነው፣ ወይንም ኒል አዝረቅ ኒል አብየድ አባይ፣ ሁለቱ አባዮች ናቸው በአንድ ላይ። ፉራት ኢራቅ እና እንትና መካከል ያለው ውሃ ነው። ወአላ ኩሊን እዛ ሲድረቱል ሙንተሃ ተደረሱ በኋላ እንደገና ከፍ አደረጋቸው። አሁንም ቀለም ሲጥፍ የሚሰማበት ቀለም ሲጥ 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 ሲል የሚሰሙበት ደረሱ። ከዛ በኋላ አላህ Subhanahu Wa Ta'ala ተገለጠባቸው። ከተገለጠባቸው በኋላ ማዛገል በሰሩ ወማ ጠጋ ለቀድ ረአ ሚን አያት ረቢል ኩብራ ብሏል አላህ Subhanahu Wa Ta'ala። እዚህ ላይ ዑለማዎች ሁለት አስተያየት አላቸው። ቃበ ቀውሰይን አው አድና የሚባለው በአላህና በነብያችን መካከል ነው። አንድ ሪዋ አለ። ብዙዎቹ ዑለማዎች በነብያችንና በጅብሪል መካከል ማለት ነው። ቃበ ቀውሰይን የደጋን እንትን ድረስ ተቃርበው ነበር የሚባለው ጅብሪልና ነብያችን መካከል ነው የሚለው ነው ብዙዎቹ የሚሄዱት። ወአላ ኩልን እርግጥ ቀውል አላህ Subhanahu Wa Ta'ala አይተዋል። ባዩ ጊዜና ስጁድ አደረጉ፣ አነጋገራቸው። የፈለከውን ለምነኝ እሰጥሃለሁ አላቸው። ኢብራሂምን ወዳጅ አድርገህ ይዘኸዋል፣ ትልቅ ስልጣን ሰጥተኸዋል። ሙሳን አነጋግረኸዋል፣ ለዳውድም ስልጣን ሰጥተሃል። ብረትን አለስልሰህለታል፣ ጎራው ሁሉ እንዲገዛው አድርገሃል። ለሱለይማንም ትልቅ ስልጣን ሰጥተህ ጂኖቹ፣ እንስሶቹ፣ ሰይጣኖቹ ሁሉ እንዲገዛ አድርገሃል። ጌታዬ ንፋስ እንዲገዛው አድርገሃል። ለማንም ያልተሰጠ ስልጣን ሰጥተኸዋል። ለዒሳ ተውራትን አስተምረሃል፣ እንጅልንም አስተምረሃል። በእጁ ዳብሶ የሚያሽርበትን መድኃኒት አድርገኸዋል። የሞተ የሚቀሰቅስ አድርገኸዋል አሉና አላህ Subhanahu Wa Ta'ala የለመንከው ሁሉ መርሃባ ብያለሁ፣ ወዳጅ አድርጌያለሁ። የተኸስቱከ ሐቢበን ኸሊልና ሐቢብ ደረጃቸው የሐቢብ ይበልጣል ነው የሚባለው። የሐቢብ ይበልጣል ስለተባለ ሐቢብ አድርጌያለሁ፣ ተሁሉ የበለጠ ወዳጅ አቅርቤያለሁ አላቸው። ለህዝቡ በአጠቃላይ ልኬያለሁ። የተቀሩት ኡመቶች የተቀሩ ሩሱሎች በየመንደሩ በእያንዳንዱ አውራጃ በአንድ ክፍለ ሀገር የተላኩ ናቸው። አንተን ወአርሰልናከ ሊናሲ ካፈተን ለሁሉ ህዝብ ልከናል አላቸው። ልባቸውን ሰፋ አደረገላቸው። ባንተ ላይ የሚጣፍ ወንጀል የለም። ወضعና عنك وزرك አላቸው። ወረፈዕና ለከ ዚክረክ እኔ በተወሳሁበት ሁላ ቁጥር አብረህ ትወሳለህ። ሸሃዳ ስንለቅን ወደ እስልምና የሚገባውን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ እንላለን። አዛን ሲደረግ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ፣ ኢቃም ሲደረግ አሽሀዱ አን ላ ኢላሃ ኢለላህ፣ አተህያቱ ስንቀራም ሀከዛ አላህ በተወሳበት ሁላ ቁጥር እኔ እንድትወሳ አድርጌሃለሁ። ኡመቶችህንም ደግሞ ከተቀሩት ኡመቶች ሁሉ በላጥ አድርጌልሃለሁ አላቸው። በይህ ላይ ስጦታ 50 ሶላት ሰጥቼሃለሁ ባንተና በኡመቶችህ ላይ አላቸው። ይሄን 50 ሶላት ያዙና ተመለሱ። ኢብራሂም ምንም አላሏቸው፣ ምንም አልጠየቋቸው። ሙሳ ዘንዳ ደረሱ። ሙሳ ዘንዳ የደረሱ ጊዜና ምን ሰራልህ አላህ አሉ ነብዩላህ ሙሳ። በእኔና በኡመቴ ላይ 50 ሶላት ሰጠኝ አሉ፣ በቀንና በሌሊት። ይሄ 50 ሶላት እንግዲህ 50 ሶላት ተባለ እንጂ አልተገለጠም። 50 ወቅትም ሊሆን ይመቻል፣ 50 ረካዓትም ሊሆን ይመቻል። 50 ወቅት ለመሆኑ ወደ አምስት ሲመለስ ወቅቱ 50 ነበር ለማለት ይቻላል። ረካዓው ሁለት ሁለትም ሊሆን ይችላል፣ አራት አራትም ሊሆን ይችላል። ሳይበየን የቀረበት ስራ ላይ ስለማይውል ነው ተብሏል። አሁን ነቢ ሙሳ ዘንድ የደረሱ ጊዜና ኧረ ያንተ ኡመቶች አይችሉትም፣ ይሄ የኔ ኡመቶች ሁለት ረካዓ ጧት፣ ሁለት ረካዓ ማታ መስገድ አቅቷቸው ታግዬ ታግዬ አቅቶኛል፣ ያንተ ኡመቶችማ እንዴት አድርገው 50 ሶላት ይችላሉ? ተመለስ አላቸው። እዚህ ላይ እንግዲህ አመላለሱ ላይ ብዙ ሪዋያዎች አሉ፣ ብዙ አስተያየቶች አሉ። ምን የሚል አለ? አንደኛ ግማሽ ግማሹን ተወልኝ የሚሉት አለ። ሸጥር የሚል ሪዋያ አለ። ሸጥር ማለት የ50 ግማሽ 50 ነው፣ 25 ነው። አንደዚህ 25ቱን ተወላቸው በመጀመሪያው ጊዜ። በሁለተኛው ሲሄዱ 20ውን ትቼልሃለሁ አምስቱን አልተውም አላቸው። ሁለት ጊዜ ነው የሄዱት ማለት ነው። በዚህ ሪዋያ ሸጥር በተባለው አሽረን አሽረን የሚል አለ። አሽረን በሚለው ሪዋያ ደግሞ አምስት ጊዜ ተመላልሰዋል ነው። በመጀመሪያ ተመለሱ፣ 10 ትቼልሃለሁ 40ውን ስገድ። አሁንም ተመለሱ አላቸው ሙሳ። ተመለሱ፣ 10 ትቼልሃለሁ 30ውን ስገድ። አሁንም ተመለሱ አላቸው። አሁንም 10 ትቼልሃለሁ 20ውን ስገድ። አሁንም ተመለሱ አላቸው። አንዱን 10 አነሳ፣ 10ሩን ስገድ። አምስተኛ ተመለሱ፣ አምስቱንም 10ሩንም ሊያስብቁ ነበር። አምስቱን እንጂ አልተውልህም አላቸው። አምስቱን ይዘው ተመለሱ። በዚህ ጊዜ ላይ አምስት ሄደዋል ነው። ኸምሰን ኸምሰን የሚል ሪዋያ አለ እዚህ ላይ። በዚህ ጊዜ ላይ ደግሞ ወደ 10 ጊዜ ተመላልሰዋል ማለት ነው። በመጀመሪያ ሄዱ፣ አምስት ማላቸው 45፣ በሁለተኛ ሄዱ 40፣ በሶስተኛ ሄዱ 35፣ እንዲሁ እያለ አምስት ድረስ ነው። አምስት ተሞሉ በኋላ ሙሳ አሁንም ተመለስ አሏቸው። አይ እንግዲህ ጌታዬን እፈራለሁ ይሄን ያህል ተመላልሻለሁና እንግዲህ መመለስ አልችልም አሉ። ይሄን አምስት ሶላት ይዘው መጡ። ይሄን አምስት ሶላት ይዘው ተመጡ በኋላ የታችኛው ሰማይ ዱንያ ወረዱ። መሬት ደረሱ። በይተል መቅዲስ ደርሰው ቡራቃቸውን አገኙ። ቡራቅ ላይ ወጡ። ሲመለሱ ደግሞ አንዳንድ ታምሮች አገኙ። አንድ ቦታ ሲደርሱ አንድ ነጋዴዎች የቁረይሾች ነጋዴዎች ግመል ጠፍቷቸው ሲጯጯሁ ግመሉ እዚህ ታስሮላችኋል ብለው ነብያችን በድምጽ ሰጡ። ሙሐመድ መካ ጥለነው መጥተን አልነበረም ወይ? እዚህ በረሃ ውስጥ ደግሞ ምን ያመጣሉና አለፉ። አሁንም በአንድ ቦታ ላይ የነጋዴ ድንኳን ዘንድ ደረሱ። እስቲ ውሃ እንዳለ አንጣሉና ጅብሪልን ተዛ ተነጋዴዎች ውሃ ነጋዴዎቹ ከብት ላይ ያሰማሩ ሄደዋል። አንድ ብርጭቆ ውሃ ጠጡና አለፉ። ይሄን አደረጉና አለፉ። ጥቂት ቆየት ሲሉ አሁን ደግሞ የቡራቅን ድምጥ ሰማና አንድ ግመል ጥቁር አቅማዳ የተጫነ በረገገና ተሰበረ። የቁረይሾች አለፉና ሄዱ። ገቡ። ሌሊቱ ሳይነጋ መካ ገቡ። ተገቡ በኋላ እንዴት አድርገው እንደሚነግሩ ተመካ ቤተል መቅዲስ የወር መንገድ ነው። ሲሄዱ ወር ሲመጡ ወር ነው። እንዴት አድርገው ለሰው እንደሚነግሩ ጨንቋቸው ጠዋት ቁጭ እንዳሉ አቡጀህል እንደ ልማዱ ሙሐመድ ዛሬሳ ምን ታሪክ አለ አላቸው። ለቀልዱ ነው። ምን አለ ዛሬ የምነግረኝ? አዎ ምነግርሃለኝ። ዛሬ ምንድነው? ዛሬ ቤተል መቅዲስ ደርሼ ተመልሼ መጣሁ። በአንድ ቀን አዳር? አዎ። እኛ ስንሄድ ወር ስንመጣ ወር፣ በሁለት ወር አንተ በአንድ ቀን አዳር ነው ሄደህ የምትመጣው? አዎ። አሁን እኔ እንደነገርከኝ ህዝቡን ብጣራ ትናገራለህ? እናገራለሁ። የጎራ ላይ ሶፋና መርዋ ላይ ሆኖ ያ ማዕሸረ በኒ ካብ ኢብኑ ሉአይ፣ ያ ማዕሸረ ፉላን፣ ያ ማዕሸረ ፉላን፣ እናንተ ነገዶች ሆይ ተሰብሰቡ አለ። በከተማ ያለው ሰው ሁሉ ተሰበሰበ። ታሞ የቀረ ወይም አሮጊትና ሽማግሌ ወኪል ላከ። ምን ነገር መጣ ብሎ ስብስብ ያሉ ጊዜና ያ ሙሐመድ እስቲ ለኔ የነገርከኝን አሁን እስቲ ንገራቸው አለ። ዛሬ እኔ ተዚህ ተነስቼ ቤተል መቅዲስ ደርሼ ተመልሻለሁ አሉ። እንግዲህ ለመጀመሪያ ጊዜ የመሬቱን አሳምነው ወደ ሰማይ ለመውጣት ነበር። እስቲ የመጀመሪያ መሬቱን የተቀበሏቸው እንደሆነ ወደ ሰማይ መውጣታቸውን ለመንገር ነበር። ታዲያ ማታ ሄደህ አሁን ተከለሰኛ እንዳደርክ እንዲ አሉ። አዎ። የዚህ ጊዜና ያጨበጨበም አለ ለማላገጥ፣ እጁን ራሱ ላይ ያደረገም አለ ተገርሞ። በአጠቃላይ በጣም ጉርም ሆነባቸው። ሙጢም ኢብኑ አዲ የሚባለው ጠማማ ምን አለ? ሙሐመድ እስከ ዛሬ የምታወራው ሁላ ወሬ ይመስላል። ዛሬ ያወራኸው አሽሃዱ አነከ ካዚቡን፣ አንተ ውሸታም ነህ፣ ከዛሬ ጀምሮ አላምንም። እኛ ስንሄድ አንድ ወር ስንመጣ አንድ ወር የምናደርገውን በአንድ ቀን አዳር ትመጣለህ መጥቻለሁ ትላለህ። ይሄ የማይሳካ ነውና አላቸው። እንደ አጋጣሚ አቡበክር እዛ ነበሩ። يا مطعم بئس ما قلت لابن أخيك جبهته وكذبته أنا أشهد أنه صادق። አንተ ሙጥዒም እንዴት የወንድምህን ልጅ በህዝብ መካከል ታዋርደዋለህ፣ ታስዋሸዋለህ? እኔ أشهد بالله ላለው እውነቱን ነው። ዘወር አልና ወደ አቡበክር ታውቃለህ አይደለም እናንተ የወር መንገድ አይደለም ስንሄድ ስንመጣ የወር መንገድ አይደለም ይሳካል ትላለህ እንዴ አንተ? አዎ ተዚህ የራቀ ተሰማይ ሲመጣ ተሰማይ ተአርሽ የመጣውን ቁርአን ስንቀራ አልኖርንም ወይ? ተዚህ የራቀው ምን ቅርብ ነው? እቺ የቤተ መቅደስ ያን ወር መንገድ ሰማይ ተሰማይ የመጣው ወሬ ይቀበል የለም ወይ? አቡበክር ሲዲቅ የተባሉት በአንደኛው ቀውል የዛለታ ያሳንገራግሩ ስለተቀበሉ ተብሏል። በዚህ ጊዜና አቡበክር ስላመኑባቸው ፊትና ጀመሩ። ጥሩ እስቲ ቤተ መቅደስ ሄደህ አታውቅም አንተ? ቤተል መቅደስ መስጂዱ እንዴት አለ ነው? ቀለሙ እንዴት አለ? ደጃፉ፣ ስፋቱ ምኑ ምኑ ንገረን አላቸው። ለጊዜው በጨለማ ገብተው ስለወጡ ደንገር ቢላቸው አላህ Subhanahu Wa Ta'ala ቤተል መቅደስን ነቀለና في دار عقيل እዛው መስጂድ አልሐራም አጠገብ አመጣላቸው። ቤተል መቅደስ ማለት በምስራቅ በኩል እንዲህ ያለ ደጃፍ አለው፣ በምዕራብ በኩል እንዲህ ያለ ደጃፍ አለው፣ ቀለሙ እንደዚህ ነው፣ ሚናራው እንደዚህ ነው አሉና እንደነበረች አስቀመጡላቸው። በዚህ ጊዜና ነገሩ እውነትህን ነው፣ በአንድ ቀን አዳር የሚሆን አይደለም እንጂ አላቸው። ይሄስ ተናግረሃል፣ እስቲ ምልክት እንጠይቅህ፣ የኛ ነጋዴዎች መቼ ይገባሉ? ሰኞ ነበርና አጋጣሚ ሮብ ይገባሉ አሉ። ሮብ ይገባሉ ሲሉ አላህ Subhanahu Wa Ta'ala ሮብ ሳይገቡ ሊቀሩ አንድ ሰዓት ቀረች። ነብያችን አለይሂ ሰላቱ ወሰላም ፀሐይቱ ልትገባ ያለህ ጊዜና ዱዓ አደረጉ እና ሮብ ዕለት ዱዓ አደረጉና ነጋዴዎቹ እንዲገቡ ሆኑ።
ወሰላሙ አለይኩም ወራህመቱላህ።